Guys tap አድርጉ። አይ ጽናትሽ፣ አይ ጽናትሽ እናት፣ አይ ጽናትሽ እናት። መቼም ላያስችል አይመጣም ነው እንጂ። Guys ገባ ገባ በሉ፣ tap አድርጉ። Long time አንድ አመት ከምናምን live ገብቼ አላውቅም፣ ግን በዚህ ጉዳይ ላይ ባለመግባት ከባድ ነው። ከባድ ነው።
እኔ like ማውራትም አልችልም፣ ግን በተቻለ መጠን ለማውራት እሞክራለሁ። ምክንያቱም I feel ዛሬ good አሪፍ ነኝ ብዬ አስባለሁ። ምክንያቱም ከዚህ በፊቱ ምናምን ሲጀመር የማይወራ ነው። እኔ በቃ ማለት የኢትዮጵያ ሕዝብ በአንድ ጊዜ በተመሳሳይ ሰዓት ሁሉም እኩል ቅስሙ ሲሰበር ያየሁት በዚች ልጅ ነው። ለምዶ ታውቃላችሁ? መጀመሪያ ሁላችንም የምናዝነው የነበረው የፖለቲካው ጉዳይ ነው እና ሁሉም side ይይዛል። የኢትዮጵያ ሕዝብ 99% ኡ side የያዘ ነበር በፖለቲካ ዙሪያ እና አንዱ ሲያዝን አንዱ ይደሰታል ነው። አንዴ ደግሞ በሃይማኖት ነበር የምንጣለው። Of course በሃይማኖት side ትይዛላችሁ። ሁሉም ሙስሊሙም የራሱን side ይዛል፣ ክርስቲያኑም የራሱን side። በዚች ልጅ ግን ሁሉም ሰው አንድ ነው አስተሳሰቡ። ሁሉም ሰው በአንዴ ነው በቃ የሆነ ነገሩ stuck ያደረገው ማለት ነው። ሁሉም ሰው መተኛት አልቻልኩም ነው የሚለው። ሁሉም ሰው ያለቅሳል። ሁሉም ሰው እኔ እውነት አንዳንዴ ከቃል በላይ የሚሆን ነገር አለ እና እኔ እንጃ ኢትዮጵያ ላይ ፍትህ ኖሮ አያውቅም። ከዚህ በፊትም ኖሮ አያውቅም። አሁንም የለም። ከዚህ በኋላም አይኖርም። For sure ማወራው ማለት ነው። ከዚህ በኋላም አይኖርም። ምናልባት እኔ ገና አግብቼ ወልጄ የኔን ልጅ ትውልድ ካየሁ እዛ ላይ ሊደርስ ይችላል። I don't know፣ አላውቅም። ግን አሁን ባለሁበት ሁኔታ ላይ ኢትዮጵያ ላይ ፍትህ የለም። ከዚህ በፊትም አልነበረም። ወደፊትም እኔ ይኖራል ብዬ አላስብም። በእኔ ልጅ እንደኔ በእኔ ልጅ ልጅ ከመጣ ብዬ አስባለሁ። Okay, so እንትን ማለት ያለብን ነገር የሆነ በቃ የራሳችሁን ፍትህ በራሳችሁ እጅ ብቻ ነው የምታሰፍኑት ኢትዮጵያ ላይ። እና በቃ እናንተም ህግ ስላሌለ፣ ፍትህ ስላሌለ ኢትዮጵያ ላይ ወደዳችሁም ጠላችሁም ወንጀለኛ ትሆናላችሁ። ገባችሁ? ተበደልኩ ብላችሁ መንግስት ጋር መሄድ ስለማትችሉ ስትበደሉ ለበደላችሁ መልስ ስትሰጡ ወንጀለኛ ትሆናላችሁ። ልጅን የሚያክል ነገር አታችሁ Guys፣ ወላሂ እንትኗን አሰብኩት፣ feeling ጓን አሰብኩት። ጭንቀቷን አሰብኩት። ወላሂ ማለት የሆነ ያሳለፈችው ነገር አይኔ ላይ እየመጣ ባላየውም ስስለው፣ እሷ ያሳለፈችውን ነገር እኔ በሀሳቤ ስስለው እንኳን አይደለም ለሕፃን ልጅ ወላሂ ለአዋቂም ከባድ ነው። በቃ ማለት አላለቅስም፣ በቃ አላለቅስም። እንደዚህ አይነት ስሜት ሳይሰማኝ ማውራት እፈልጋለሁ ምናምን ብዬ በእኔ ቤት ሳላለቅስ በቃ የሆነ የሆነ ጨክኜ አወራለሁ ብዬ ነበር የገባሁት። ግን ወላሂ አያስችልም፣ ወላሂ አያስችልም። ምንም የሚያስችል ነገር የለውም። ወላሂ መውለድ አይጠበቅብንም ስለዚች ልጅ ችግር ለማወቅ፣ የዚች ልጅ ችግር ለመረዳት ህፃን ልጅ መሆን አይጠበቅብንም። መውለድ፣ የልጅ እናት መሆን ምናምን አይጠበቅብንም። ሰው ብቻ መሆን ነው የሚጠበቅብን። የእውነት ሰው መሆን ነው የሚጠበቅብን። እና እኔ እንደ ሰውነት ሳስበው ጭንቀቷን፣ ሀሳቧን፣ ያለችበትን ያለፈችበትን ምናምን ሳስበው oh my God። ካሜራ ላይ እንደማልቀስ የሚያስጠላ ነገር guys የለም። በቃ ማለት ያስጠላል። በውስጣችሁ ታለቅሳላችሁ እኮ ምናምን፣ ግን እኔ በቃ ካሜራ ላይ ማልቀስ ስለማልፈልግ ምናምን ብዬ ራሴን አጠናክሬ መምጣቴ ነበር። በእኔ ቤት ግን ያው ሁኔታው እንደዛ ለማድረግ የሚመች አይደለም። በተለይ ሴት ሆናችሁ እንደ ሴት ስታስቡት ከእንባችሁ ውጭ የሚቀድማችሁ ነገር የለም እውነት። እና በጣም ከባድ ጊዜ እንደነበር አስባለሁኝ ምናምን ነገር። የኢትዮጵያን ሕዝብ በአንድ ጊዜ በተመሳሳይ ሰዓትና ደቂቃ ቅስሙን ስብር ያደረገው ነገር ነው። እና ወላሂ ኢትዮጵያ ውስጥ ሆኜ መውለድ ፈራው። ኢትዮጵያ ውስጥ ሆኜ አግብቼ ቤተሰብ መመስረት ፈራው ፈራው፣ የእውነት ፈራው ማለት ፈራው። በቃ ህዝቡ የሆነ ነገር አይምሮ ውስጥ የሆነ የአውሬነት መንፈስ የገባ ይመስለኛል። የሆነ መንፈስ በቃ የአውሬነት፣ የሰውነት ሳይሆን የአውሬነት መንፈስ እየተጸናወተው ይመስለኛል። I feel እንደዛ፣ በቃ እንደዛ ነው የማስበው አሁን ላይ ማለት ነው። እና የአውሬነት መንፈስ የተጠጋው ማህበረሰብ ውስጥ ገብታችሁ አግብታችሁ መውለድ እንዴት ያስችላችኋል? ይከብዳል፣ ይከብዳል፣ የእውነት ይከብዳል። Anyway መቼም ቢሆን እኔ ኢትዮጵያ እያለሁ ቤተል ላይ የሆነች ተደፍራ ለሰባት 11 ዓመት ልጅ ከዛሬ maybe 9 ዓመት በፊት በእርግጠኝነት ወይም 10 ዓመት በፊት ለሰባት 11 ዓመት ልጅ ደፍረው ቤተል ላይ ጥለዋት my God። እና በቃ እኔ ማለት ማልቀስ ስለማልፈልግ ራሴን በጣም እየታገልኩት ነው። እና ፍትህ አጣች ያቺ ልጅ። የዛች ልጅ ጡር ከዛ በኋላ ከስምንት ዘጠኝ ልጆች በላይ ተደፈሩ። የዛች ልጅ ጡር፣ ምክንያቱም ጡሯ አድሯል፣ አልወጣም። የልጅቷ ጡር አልወጣም። ኢትዮጵያ ውስጥ የብዙ ሰዎች ጡር አለ ያልወጣ። ያ ካልወጣ ደግሞ እኛ እርስ በርሳችን ይኸው እንደዚህ ነው የሚያደርገን። እኔ like እንዴት ተናግሬ ማስረዳት እንደምችል አላውቅም። ማለት አረቦች ምን ይላሉ? ሀበሻዎች ህፃን ልጅ አይወዱም ይላሉ። ህፃናቶችን አለመውደድ አይደለም ችግሩ። እኛም ህፃን ሆነን አድገን ነው እዚህ የደረስነው። ከኛ ትውልድ በኋላ ያለው ግን፣ ከዚህ ከ90ዎቹ ትውልድ በኋላ ያለው ትውልድ ግን እንደው ምንድን ነው የተበደለው? ወላሂ ምኑን ነው የተመታው? ምኑን ነው ያጣው? የሆነ ያጣነው ነገርም አለ፣ የሆነ ያለፈን ነገርም አለ። እኛ ለእነዚህ ህፃናቶች መፍትሄ ማምጣት ካልቻልን፣ እነዚህ ልጆች ህፃናቶች ናቸው። ወደዚህ ምድር የሚመጡት ህፃናቶች ናቸው፣ አዋቂዎች አይደሉም። ራሳቸውን መከላከል የሚችሉ ሰዎች አይደሉም። እኛ ወደዚህ ምድር ስናመጣቸው ልንከላከላቸው ነው። እንደዛ ለማድረግ የሚፈቅድ አይደለም። እንደዛ ለማድረግ የሚፈቅድ አይደለም። አንዳንድ ነገሮች ከቃል በላይ ናቸው። ለመናገሩ ትናገሩታላችሁ፣ ታወሩታላችሁ ምናምን፣ ግን ሁሉም ሰው አሁን እኔ social media ላይ እንደማየው ሁሉም ሰው በተመሳሳይ ሰዓት አዝኗል፣ ተጨንቋል፣ እንቅልፍ አጥቷል፣ ጥሩ ያልሆነ feeling አድሮበታል። የዚችን ልጅ ስሜት እያሰበ፣ የዚችን ልጅ ያለፈችበትን ስቃይና ችግር እያሰበ፣ ማን ነው ግን በዳዩ? ከኛ ውስጥ አይደል እንደ የሚወጣው? የትኛው ነው በዳዩ? ሁሉም አልቃሽ ከሆነ ማን ነው በዳዩ? እስኪ በዳዩን አውጡልን። ያም ልጅ እኮ ከኛ ውስጥ ወጥቶ ነው የበደለው። የኛው ህዝብ ነበር።
እራሳችን ነው መስራት ያለብን። እራሳችን ላይ ነው መስራት ያለብን። ሁሉም ሰው በተመሳሳይ ሰዓት አልቃሽ ከሆነ ሁሉም ሰው የሆነ ችግር አለበት ማለት ነው። Yes፣ እኔ እንደዛ ነው የማስበው። እና ፍትህ ለፌበን። በእርግጠኝነት ማንም ሰው ወንጀል እንዲሰራበት አይፈልግም። የፌቨን ግን ይለያል። የፌቨን እናት ግን ይለያል። እኔ እንጃ፣ የሁሉም አንድ አይነት ነው። የሚለይበት ምክንያቱ እንትን ነው፣ በቃ ገና ጩጬ መሆኗ ነው። እና እስከ ዛሬ ድረስ የሚደፈሩት ሰዎች የሚደፈሩት እንኳን ቢያንስ ተፈጥሯዊ በሆነ መንገድ ነው። ማለት እንዴት ሰው ማለት አስበውበት እኔ ማልቀስ አልፈልግም። እኔ ፍትህ ያጣች ነፍስ ትጮኻለች፣ ነገ ራሷን ትተካለች። ነገ my God፣ እኔ አላቅም ማለት በቃ መውጣት አለብኝ። ቃል አጠረኝ። በእኔ ቤት ወላሂ በእኔ ቤት ቆይቼ አውርቼ ሰዎች እንደዚህ ገብተው ምናምን ነበር፣ ግን በነገሩ ባወራሁበት ልክ ባወራሁበት ጊዜ I feel ጥሩ ያልሆነ ስሜት እና ከዚህ በላይ መቆየት አልፈልግም። እሷ ላይ ፈጣሪ እንዳትችለውም እንድትችለውም አድርጎ ሰጥቷታል። ሳትችለው ቀርታ ሄዳለች የኔ እናት። እና ልጆቻችሁን ጠብቁ። ልጆች ያሏችሁ ልጆቻችሁን ጠብቁ። እህቶች ያላችሁ እህቶቻችሁን ጠብቁ። ወንድሞች ያላችሁ ወንድሞቻችሁን ጠብቁ። ከልጆቻችሁ፣ ከወንድሞቻችሁ፣ ከእህቶቻችሁ ጎን ቁሙ። እዩዋቸው። What's going on check አድርጓቸው። አይምሯቸውን፣ ሰውነታቸውን ምን እያሰቡ እንደሆነ አስቡ፣ እዩ። የእውነት በቃ እኔ ያንን ነው የምለው። እኔ ያንን ነው የምለው guys። Oh my God አለው። Anyways ለማንኛውም እዚህ እናንተ ጋር ቁጭ ብዬ በሀሳብ ጭልጥ ብዬ እሄዳለሁኝ እና አላህ ፍትህን የሚያመጣበት ጊዜ ቅርብ እንዲሆን እመኛለሁ። ለሌሎቹም ደግሞ መቀጣጫ ሆኗ ለሌሎቹም መማሪያ ሆኖ እንደሚያልፍ ተስፋ አድርጋለሁ። የእውነት እኔ የሰማሁት ነገር oh my God። Anyway ሆኖ እንደማይ ተስፋ አድርጋለሁ። የሌሎቹም ልጆችም ፍትህ በዚሁ አንዴ እንደሚያገኝ፣ ፍትህ እንደሚያገኝ በቃ ተስፋ አደርጋለሁኝ። ልጁ ከመገደል ውጭ በዚህ ምድር ላይ የመኖር ምንም አይነት መብት የለውም። ምንም አይነት መብት የለውም። ዛሬ ይውጣ ነገ ይውጣ ከመገደል ውጭ ሌላ መብት እኔ ማቃት አንድ እንትን ላይ ልጇ እንደዚህ ይደፈርባትና ፖሊስ ጣቢያ 3 ዓመት ይታሰራል ገዳዩ ማለት ነው። እና ከዛ ከ3 ዓመት በኋላ ፍርድ ሲቀርብ ሰውየው እናትየው ሄዳ ፍርድ ቤት ውስጥ ነው የገደለችው ልጁን። እና እንደዚህ አይነት ፍርድ ነው በቃ መስጠት ያለባት እናት። በቃ በምንም በኩል ይሁን ምንም በኩል ዛሬ ነፍሴን ለምን አላጣም? የልጄን ነፍስ እንደዛ ሆና እንደዛ ሆና እንደዛ አይሞቷ አሟሟት ሞታ እኔ በአንድ ሽጉጥ ራሴን ባጠፋስ፣ ገዳይ የልጄን ገዳይ ገድዬ ምን ችግር አለው? በዚህ ምድር ላይ እኮ መኖር የእግር እሳት ነው ለእናቷ። መኖር እኮ አይደለም የምትኖሩ ከዚህ በኋላ እኮ ሞት ካልሆነ በስተቀር። የእግር እሳት የሆነ ኑሮ ደግሞ ምንም አያደርግም ምንም። ስለዚህ እንደዚህ አይነት ፍርድ ነው የሚያስፈልገው። መንግስት ምንም ፍርድ እስከማይሰጥ ድረስ፣ ምንም አይነት ፍርድ እስከማናይ ድረስ የራስህን ወንጀል የሰራብህን ሰው ወንጀል እየሰራህበት ነው የምታስተምረው። That's all።
ሰላማዊ ሀገር እስካሌለ ድረስ ከዚህ ውጭ ሌላ የተሻለ አማራጭ አለ ብዬ ስለማላስብ ማለት ነው። Anyways ከተመቸኝ ወደ በኋላ አካባቢ እገባለሁ ኢንሻአላህ። አሁን ግን መውጣት አለብኝ።